ቅድም ከደቂቃዎች በፊት አንድ ሰው አላገኝም ለስራ ጉዳይ ምናምን ብለህ የፈረምከው ወረቀት የስራ ሳይሆን ቤቱን የማዞር ነው።
አዎ። አንቺ
እገልሻለሁ፣ እገልሻለሁ። እገልሻለሁ አንቺ።
ከኛ ምንድን ነው ፈልግሽ?
ቤቱን እንዲመለስልኝ ነው የምፈልገው። በቃ እሱን አንዴ አጥቼዋለሁ።
ቤተሰብ የለሽም?
ማንም ቤተሰብ የለኝም ከጎኔ፣ የማውቀው ሰው የለም። እንደነገርኩህ እናቴ እንኳን ሞታ ብቻዬን ነበርኩኝ። እኔ ከእሱ ውጪ ማንም አልነበረኝም።
Document ኡን እንግዲህ ይዤ መጥቻለሁ፣ የምንፈራረምበትም ማለት ነው። እና ያው እዚህ ጋር ትፈርምልኝና ቶሎ እንሄዳለን ማለት ነው። እኔ ስለቸኮልኩኝ ያው እንደዚህ የሆነ ስራ ስላለ እኔ ስራው ላይ ገብቻለሁ። በነገራችን ላይ ያለሁበት እና ልጆች ተገኝተዋል የሚሄዱ ምናምን ስለተባልኩኝ ያው እነሱን ሄጄ ለማውራት ነው። እና
ይፈርምልህ?
አዎ፣ እንዳለ እዚህ ሶስቱም ወረቀት ላይ ፈርምልኝ። ያው እንደነገርኩ ነው፣ እናተርፍበታለን። አንተም አሪፍ አድርገህ ከሰራኸው ስራው የማይመጣበት ነገር ምንም ነገር የለም ማለት ነው። እና ያው ዛሬ ከተፈራረምን ቢያንስ ከነገ ወዲያ ምናምን
ልመጣ አንድ አመት ምናምን ሲቀር አግብቶ ወልዷል የሚል ነገር ሰማሁ።
Okay፣ ከማን ነው የሰማሽው?
እንደነገርኩህ የኔ ያፈራኋቸው ጓደኞች አሉኝ እዛ አካባቢ በደንብ ደውልላቸው ነበረ ጥያቄዎችን ስለምጠይቃቸው ስለሱ ማረጋገጫ ምናምን ብዬ ነው መግባቱን አረጋገጥኩኝ እና
አይዞሽ፣ አታልቅሽ። ያው ለአንቺ ያለው የትም አይሄድም እኮ።
አይደለም፣ ከልጅነቴ ነው የወጣሁት እንደነገርኩህ እድሜን የጨረስኩበት ነገር ነው እና ሰው ሳምን ወይ መጀመሪያ ነው ከእናቴ ውጭ ማንም ወዳጅ አልነበረኝም። እሷን ካጣሁ ወዲህ እሱን ያገኘሁት እና በቃ ማይኔ ማየት አለብኝ ብዬ አንድ አመቱን የተወሰነ አክል ብር ሰራሁኝ እና አጠራቅሜ።
እንጀምር። ሰላም ሰላም ተመልካቾቻችን፣ እንደምናችሁ እንደምን ከርማችኋል? ዛሬም እንግዲህ በሰላዮቹ ፕሮግራም መተናል ማለት ነው። ዛሬ ደግሞ አንድ ባለታሪክ ቢሮአችን ድረስ መታ ተቸግሬያለሁ እና ደግሞ ፍትህ እፈልጋለሁ፣ ብዙ ነገር ደርሶብኛል፣ ብዙ በደል በምወደው ባሌ ባልኩት ሰው ብላናለች። እንግዲህ ሁሉም ነገር ከባለታሪኩ አንደበት እንሰማለን ማለት ነው። ሰላም ነው ባለታሪካችን? አለን ይመስገነው። ከስምሽ ብንጀምርስ?
ዘይነባ ጣሂር እባላለሁ።
Okay ዘይነባ፣ እንደነገርሽን እንግዲህ ያው አረብ ሀገር ብዙ ጊዜ እንደቆየሽ እና ያው ፍቅረኛ የምለው ሰው እንደከዳኝ ነበርና ለእኛ የነገርሽንን ለ audience ብትነግሪልን ማለት ነው።
እንግዲህ እንደነገርኩ ረጅም ዓመት አረብ ሀገር ቆይቻለሁ። 5 ዓመት ሳውዲ ሰርቻለሁ። 6 ዓመት ደግሞ ዱባይ ሰርቻለሁ። እና ያው አባቴ እንደሞተ በልጅነቴ እድሜ ተጨምሮ ነው ሁላ ፓስፖርት ይወጣልኝ እና እናቴ በቃ ለማስተዳደር ብዬ ሌላ ወዳጅ ዘመድ ስለሌለኝ እሷን ለማስተዳደር ሄድኩኝ። 5 ዓመት እየላኩላት ምንም እያልኩ ትንሽ ነገርም save እያደረኩ አኑሬያታለሁ እና 5 ዓመት ሲሆነኝ ሞተችብኝ።
Okay፣ እናትሽ ማለት ነው።
አዎ፣ መሞቷን የሚያወቅኩት ከዘገየ ነበር እና መጣሁኝ። በቃ ሁሉ ነገር ትቼ ነበር የመጣሁት በወቅቱ ስሜታዊ ሆኜ። ከዛ ያው እንደነገርኩ ዘመድ ስለሌለኝ ከጎን የሚያጽናናኝ ሰው አልነበረም ከአንዳንድ ጎረቤቶች ውጪ። ጎረቤትም ያው ብዙ ቤት ተቀያየር ስለነበረ ጥልቀት የሚያገኝ ሰው የለም እና በዛን ሰዓት ነው ፍቅረኛ የተዋወቅኩት እና ወዲያው በቃ በደንብ እንትን ብሎኛል፣ ያኔ አጽናንቶኛል እና ከልቤ ነበር የቀረብኩት። የማታለል አይነት ስሜት አልነበረውም በወቅቱ። ከዛ በቃ ሊያገባኝ እንደሚፈልግ ምናምን ነገረኝ፣ አመንኩት። ያው በቃ ሳላገባው ቢሄድ አንዳንድ የሚሰሙ ነገሮች አሉ አይደል? የአረብ ሀገር ሴት ትፈላለች ነው በሚለው ትንሽ እውቀቱ ስለነበረ በቃ ኒካ አስሬ ነው መሄድ ያለብኝ ብዬ አሰብኩኝና ተስማማን። እሱ ብዙም አላቅማማም። ኒካ አሰረልኝ። እጄ ላይ የነበሩ የተወሰኑ ብሮችንም በቃ ሰጠሁትና ለወደፊት ህይወታችን ቤት ምናምን ያው ያስፈልገናል። እሱ ወጣት ነው፣ ስራም አልነበረውም፣ ብር ያስፈልገናል ብዬ ተመልሼ ወደ ዱባይ ሄድኩኝ።
Okay፣ ድጋሚ ለሱ ብለሽ?
አዎ፣ በቃ ለወደፊት ህይወታችን ብዬ ኒካ አስረን ነው የሄድኩት። ኒካ ታሰረ ማለት ያው በቃ ባልና ሚስት አዎ፣ አብረን ባንኖርም ከዛ ሄድኩኝ።
እንደተጋባችሁ ማለት ነው።
የተወሰነ ዓመታት አጠራቅሜ ያጠፋዋል ብዬ በራሴ መንገድ አጠራቀምኩኝና የተወሰነ ብር ሲሆንልኝ ያው ቤት ስራበት መሬት ግዛ ብዬ ላኩለት። ከዛ ቤቱንም ገዛ፣ መሬቱን ገዛ፣ ቤት አሰራ ምናምን ነገር። ከጎን አንዳንድ መረጃዎች እየጠየቅኩ አረጋግጥ ነበረ እና ይበልጥ በቃ እንዳምነው አደረገኝ።
ያለን ገዝቻለሁ ባለኝ ቦታ ነው ቦታውም የተገዛው፣ ይሄ ነገር ሆኗል፣ ይሄ ተስተካክሏል ሲለኝ እኔ ሰዎችን በምጠይቅበት ወቅት እውነት ሆኖ ስለማገኘው በቃ ሙሉ ለሙሉ አመንኩት።
ጥርጣሬ አልነበረም ማለት ነው።
ምንም በቃ ያው እዛው ያለኝ ቦታ አካባቢ ተገዛ ቤቱ። ቀስ በቀስ ለ finishing ም ለምንም እያለ ብር በቃ ባገኘሁት አጣበብ አጋጣሚ ልክለት ነበር። ከዛ ያው እንግዲህ ወደ ከሄድኩኝ ዱባይ ከሄድኩኝ ከ3 ዓመት ከ4 ዓመት 3 ዓመት ጨርሼ ወደ 4 ልገባ አካባቢ ነው እና በቃ አንዳንድ ጥያቄዎች ይመጡብኝ ጀመረ ከጓደኞቼ ምናምን እና የራሱ ህይወቱ ነው መኖር ጀምሯል የሚባል ነገር አለ ምናምን ሲሉኝ አላምናችሁም። ይሄ ምቀኛ ወሬ ነው፣ በቃ የቀና ነው እነሱ ስላላገቡ ነው ምናምን ብዬ ነው ማስብ የነበረው በወቅቱ። እና ብቻ በቃ ልመጣ አንድ አመት ምናምን ሲቀር አግብቶ ወልዷል የሚል ነገር ሰማሁ።
Okay፣ ከማን ነው የሰማሽው?
እንደነገርኩህ የኔ ያፈራኋቸው ጓደኞች አሉኝ እዛ አካባቢ እና በደንብ ደውልላቸው ነበረ ጥያቄዎችን ስለምጠይቃቸው ስለሱ ማረጋገጫ ምናምን ብዬ ነው መግባቱን አረጋገጥኩኝ እና
አይዞሽ አታልቅሽ። ያው ለአንቺ ያለው የትም አይሄድም እኮ።
አይደለም ከልጅነቴ ነው የወጣሁት እንደነገርኩህ እድሜን የጨረስኩበት ነገር ነው እና ሰው ሳምን ወይ መጀመሪያ ነው ከእናቴ ውጭ ማንም ወዳጅ አልነበረኝም። እሷን ካጣሁ ወዲህ እሱን ያገኘሁት እና በቃ ማይኔ ማየት አለብኝ ብዬ አንድ አመቱን የተወሰነ አክል ብር ሰራሁኝ እና አጠራቅሜ
ከዛ መስራት እንችላለን። በ2 በ3 ወር ውስጥ ቢያንስ አይደለም 70 ሚሊዮን ከዛ በላይ እናገኛለን። ያው እኛ እንደምንልከው ሰው ነው እንዳልኩ። በአንድ ቀን 10 ሰው ከወጣ ሰው 100 1 ሚሊዮን ምናምን ታገኛለህ። በአንድ ሰው 100,000 እንኳን ካገኘ ማለት ነው። አስበዋል። እና ትርፋማ ነው የምንሆነው። አስብበትና ከተስማማ በስራ ያው ቀጣይ ተገናኝተን ያው እንፈራረማለን ማለት ነው።
እሺ ጥሩ ነው።
ያው ግን
ትርፋማ የምንሆን ከሆነ እንዳልከው
ትርፋማ ማ አልነገርኩህ እኮ ቀጥታ እንደገባን
ደወለልኝ ድጋሚ ነው በቃ ጠፋሽ ምናምን ነገር የሚያወራኝ ወዲህ በቃ በጣም የመሳሳት አይነት ነገር ነው፣ ይሸውዳል፣ ያታልላል። እና መጨረሻ ላይ በቃ ወደ 600,000 ምናምን አጠራቅሜ ነበረ። እሱንም ላኩለት።
እንደዛ እየሰማሽ ማለት ነው።
በቃ ስራ ምናምን ልጀምር አንቺ ሁሌ አንቺን ከምቀበል በቃ እያል ሲለኝ አመንኩትና ላኩለት።
በጣም ትወጂዋለሽ ማለት ነው።
በጣም ነው የምወደው።
እንደዛም እየተነገረሽ ለማመንም አልፈለግሽም ማለት ነው።
አምንና መልሶ በቃ ከነገራቶቹ ጋር ሳይ ደግሞ ኧረ ውሸት ነው ብዬ በቃ ራሴን አታልላለሁ።
በወሬ ይሸመግልሻል ማለት ነው።
አዎ። እና በቃ ማየት አለብኝ ብዬ መጨረሻ ላይ ወደ 6 ዓመት ከሰራሁኝ በኋላ ስመጣ እንዳሉ ቦታውም ቤቱም አለ፣ ውሸት አልነበረም፣ ተሰርቷል። ግን አግብቶ ወልዷል፣ የራሱን ህይወት ጀምሯል።
ከአንቺ ውጭ ሌላ አዲስ ህይወት?
አዎ ሌላ አግብቷል። እኔ በቃ መጀመሪያ ሲነግሩኝ የነበረው ነገር ሁሉ እውነት ነው፣ ያለማመን ነው።
Okay። ቤት ውስጥ ቆይ በአንቺ ስም ነው ወይስ?
ቤቱ በሱ ስም ነው። በእኔ ስም አዎ።
በሁለታችሁም አይደለም ጭራሽ። ከኛ ምንድን ነው ፈልግሽ? አሁን
ቤቱን እንዲመለስልኝ ነው የምፈልገው። በቃ እሱን አንዴ አጥቼዋለሁ።
ቤተሰብ የለሽም?
ማንም ቤተሰብ የለኝም ከጎኔ የማውቀው ሰው የለም። እንደነገርኩህ እናቴ እንኳን ሞታ ብቻዬን ነበርኩኝ። እኔ ከእሱ ውጪ ማንም አልነበረኝም። ሌላ የማውቀው ወዳጅ አሁን ያለሁት የተወሰነ ትንሽ ብር ነበረኝ ለ3-4 ወር የሰራሁበት ሆቴል ተከራይቼ ነው ያለሁት እና ወጪው እንደምታውቀው ነው።
የት ነው ያለሽ ታዲያ?
ብዙ
ከባድ ነው። ልክ ነሽ።
አንድ ቀን እንኳን የሚያሳደረ ሰው የለም በአሁን ጊዜ።
እረዳሻለሁ።
ብሩም ያልቃል። መውደቂያ የለኝም። የሶስት ወር የአራት ወር በጣም ትንሽ ነው፣ ያልቃል። ሌላ መውደቂያ ቦታ የለኝም። ቢያንስ ቤቱን እንኳን ማግኘት እድሜን የጨረስኩበት ጉዳይ ነው። በቃ ቤቱን እፈልገዋለሁ። እናንተ ጋር መፍትሄ አይጠፋም ብዬ ነው የመጣሁት።
ስለዚህ ቤቱ እንዲመለስልሽ ብቻ ነው የምትፈልጊው?
አዎ።
Okay፣ የልጁን አድራሻ ሁሉንም ነገር አስቀምጠሽልኝ ትሄጃለሽ ታች ማለት ነው።
እሺ።
ብር ባይኖርም ተንቀሳቃሽ ንብረትም የማይንቀሳቀስ ቤት፣ መኪና ማን ካለ እሱን አስይዘህ መስራት ትችላለህ።
መበደር ይቻላል ማለት ነው።
በቃ ችግር የለውም። እሱን አስይዘህ እንዲሰጡ እናደርጋለን። ሰውም አምስት ሰው ምናምን እንዳልኩ ነው። ከመጣ ያው ትርፋማ የማንሆንበት ምክንያት የለም።
ቀጣይ እስኪ በቃ ስንገናኝ
አስብበትና ቀጣይ ቢያንስ ከ2 ቀን በኋላ እንገናኝና እንፈራረማለን።
በቃ እሺ።
አመሰግናለሁ
እሺ፣ አመሰግናለሁ።
እና በቃ ምን ማድረግ አልችልም። በእርግጥ በሱ ስም ቢሆን እንኳን ኒካ ስላለ መጠየቅ እችል ነበረ በፍርድ ቤት፣ ግን በሌላ ሰው ስም ነው ያለው ቤቱ። ግን ያለው ቤት ላይ እዚያ የተባለው ቤት ላይ እየኖረበት ነው እሱ አግብቶ ወልዶ።
Okay።
እና ያው እንደነገርኩ እዛም አረብ ሀገርም ሆኜ በትርፍ ሰዓቴ የእናንተን ቻናል እከታተል ነበረ እና አንድ በቅርበትም ባይሆን በሰው በሰው የማውቃት ልጅ እንደዚህ በእናንተ በኩል መታ መፍትሄ እንዳገኘች መረጃው ነበረኝ እና በቃ እናንተ ጋር መፍትሄ አይጠፋም ብዬ ነው እናንተ ጋር የመጣሁት። ህግ ጋር ቢኬድ ምንም ማስረጃ የለኝም። የራሴ ስለመሆኑ ነገር አንዲት ፊርማ እንኳን የለኝም።
Okay፣ እያወራችሁት ምናምን ኢሞ ላይ ምናምን አለ አይደለ?
አዎ አለ፣ ሁሉም ነገር አለ።
በቃ እንደዛ ከሆነ ቆይ፣ ያው ስልክ ስደውልለት ትንሽ ስልክ ተይዟል ተይዟል እያለኝ ነበርና ቴሌግራም ላይ እንዳወራሁህ የሆነ አሪፍ ቢዝነስ ነበረ እና በጓደኛ በኩል ነው ስልክን የሚያገኘሁት ማለት ነው፣ ከቅርብ ወዳጅ። እና ያው ስለሱ እሱ ጋርም ሳወራ ምናምን ስራው አሪፍ ነው ምናምን ስለው በቃ እኔ አቅም የለኝም፣ ጓደኛዬ ቢያንስ አቅም ስላለው እስቲ ከሱ ጋር አውሩ ምናምን ብሎ ነበር ስልክን የሰጠኝና ያው ስራው ምን መሰለ፣
ምን አይነት ስራ ነው?
ትንሽ Risk አለው። Risk ቢኖረውም ግን ያው ትርፋማ እስከሆነ ድረስ normal ነው። ምንም አይነት ነገር ውስጥ መግባት እንችላለን። እንደዚህ ምናምን አረብ ሀገር ምናምን የሚልኩ ሰዎች አሉ አይደለም?
እሺ።
በቃ እኛ ሰው ማቅረብ ነው የኛ ስራ። ከዛ ለእኛ ይታሰብልናል ማለት ነው። እና ምን መሰለ፣ ከዚህ እስከሚወጡ ድረስ፣ እስከ ጠረፍ እስኪደርሱ ድረስ ሙሉ እኛ ነን የምንቆጣጠረው ማለት ነው። ቢያንስ በትንሹ በአንድ ሰው እስከ 150 ሺህ ብር፣ 200 ሺህ ብር እናገኛለን ማለት ነው።
ያንን ሁሉ ትርፋማ እንሆናለን ማለት ነው።
አዎ። የእኛ ስራ እዚህ ጋር መሰለኛ ዋና አሰሪ ነን። ከኛ ሰው ልጆች አሉ። እነሱን እየቀጠርን ከየሰፈሩም ከየትም ብቻ ልጆቹን ውጭ ሀገር ሄዳችሁ ብትሰሩ እናንተ ትለወጣላችሁ ምናምን እያሉ እያታለሉ እንዲሄዱ ማድረግ ነው። ከዛ እኛ ብር እናገኛለን ማለት ነው። ግን ይህንን ስራ ለመጀመር ደግሞ ትንሽ ካፒታል ያስፈልጋል ማለት ነው።
ምን ያህል ካፒታል?
ያው ፖሊስ ጣቢያ ምንም ምንም እስከ መከላከያም ሁሉም ጋር ድረስ ተሳስረ ስለሆነ የምትሰራው ወንጀል ስለሆነ ቢያንስ በትንሹ እስከ 6 እስከ 7 ሚሊዮን ያስፈልጋል። ያው ፖሊስ ምናምን በትንሽ ብር መቼም አፋቸውን አታዘጋቸውም። ስለዚህ የሆነ ችግር እንኳን ቢፈጠር ቶሎ ብለን ከችግር ለመውጣት ብር ስለሚያስፈልግ የሆነ የሚቀመጥ ብር ያስፈልጋል ማለት ነው። እንግዲህ ተመልካቾቻችን በባለፈው ታሪክ እንደነገረቻችሁ ያው የደረሰባትን ነገሮች ሁሉ ነግራን ነበረ። እኛም እንግዲህ በነገረችን ማስረጃዎች መሰረት ያው ዛሬ የደረስንበትን ለመናገር እዚሁ ቀጥረናታል ማለት ነው። ሰላም ነው እህታችን?
አልሐምዱሊላህ። እንዴት ነው?
አለን። ያው እንግዲህ በእኛ በኩል የደረስንበት ነገር ምን አለ መሰለሽ፣ ያው ቤቱም መሬቱም በሱ ስም ሳይሆን በሌላ ሰው ስም ያደርገው፣ ግን እሱ ውክልና አለው፣ የመሸጥ የመለወጥ ሙሉ ውክልና አለው ማለት ነው። ስለዚህ በሱ በኩል አድርገን የሆነ ነገር ላይ መድረስ እንችላለን። ቢያንስ በዚህ 2-3 ቀን ውስጥ የሆነ ነገር ላይ እንደርሳለን ብለን ተስፋ ነገር። በአንቺ በኩል የደረስሽብን ነገር አለ?
እኔ ያው እንደነገሩ መጀመሪያም በሱ ስም እንዳልሆነ አውቄያለሁ።
Okay።
ከሱ ውጪ ሌላ ምንም ያወቅኩት ነገር የለም። አሁንም ቢሆን እናንተን እየጠበቅኩ ያለሁት እኔ ከማልቀስ ውጪ ምንም መፍትሄ የለኝም።
Okay፣ እያወራችሁ አይደለም ከሱ ጋር?
አዎ፣ ስልክ ቀይሯል
እሱ። Okay። ስለዚህ
ቤቱም አድራሻውን ስለማውቅ አንድ ሁለት ቀን ሄጄ ነበረ፣ ግን በር ባንኳኳ ራሱ የሚከፍትልኝ ሰው የለም።
Okay፣ እሱን አግኝተሽ ለማውራት አልሞከርሽም መቼም ነው?
ለማውራት ነበረ የሄድኩት፣ ግን አላገኘሁትም።
እኮ ስልሽ ያው ባለፈውም ከእሱ ጋር እንዳትነጋገሪ ቢያንስ እኛ ጋር እንደመጣሽ ያክል እኛ እንሰራዋለን ስራውን ብለንሽ ነበር።
እንደ በቃ ልለምነውም ፈለግኩኝ፣ ትንሽ እንኳን ይራራልኛል ብዬ፣ ግን ላገኘው አልቻልኩም።
ችግር የለም። ቢያንስ እኛ ጋር መተሽ ምንም የማይሳካ ነገር የለም። በነገራችን ላይ እስከ የትኛውም መጨረሻ ድረስ ልክ ነሽ። ቢሆንም ያው ምንም ነገር የሚያስከፍለውንም ከፍለን እና አታስቢ፣ በዚህ በ2 በ3 ቀን ውስጥ ንብረቱ እጅሽ ላይ እንዲገባ እናደርጋለን።
ተስፋ አደርጋለሁ።
እንግዲህ ያው ባለፈው እንዳልኩ አስበህበታል መሰለኝ ለስራው።
አዎ በጣም።
ስለዚህ ተስማምተሃል ማለት ነው።
በጣም በሚገባ።
እኔም document ኡን እንግዲህ ይዤ መጥቻለሁ የምንፈራረምበትም ማለት ነው። እና ያው እዚህ ጋር ትፈርምልኝና ቶሎ እንሄዳለን ማለት ነው። እኔ ስለቸኮልኩኝ ያው እንደዚህ የሆነ ስራ ስላለ እኔ ስራው ላይ ገብቻለሁ። በነገራችን ላይ ያለሁበት እና ልጆች ተገኝተዋል የሚሄዱ ምናምን ስለተባልኩኝ ያው እነሱን ሄጄ ለማውራት ነው። እና
ይፈርምልህ?
አዎ እንዳለ እዚህ ሶስቱም ወረቀት ላይ ፈርምልኝ። ያው እንደነገርኩ ነው፣ እናተርፍበታለን። አንተም አሪፍ አድርገህ ከሰራኸው ስራው የማይመጣበት ነገር ምንም ነገር የለም ማለት ነው። እና ያው ዛሬ ከተፈራረምን ቢያንስ ከነገ ወዲያ ምናምን። እንግዲህ ተመልካቾቻችን ዛሬ እንግዲህ የመጨረሻው ላይ ደርሰናል። ያው ንብረቷን አስመልሰናል። ያው ከሰዓታት በፊት ነበር ንብረቷን ያስመለስነው እና ደግሞ አሁን እሷ እዚህ ቀጥራው የእሱን reaction ደግሞ እናያለን። ቢያንስ እንኳን እንደወሰደ ንብረቱን እንዳስመለሰች ሲሰማ ምን ሊያደርግ ይችላል የሚለውን ነገር ካሜራ ደብቀናል። እኛም እንግዲህ ቦታ ቦታችን ይዘን ችግር እንዳይፈጠር እንግዲህ እንጠብቃለን። እንግዲህ የሚያወሩትን ለመስማትም ውስጧ ደብቀናል እንግዲህ mic ማለት ነው።
እንግዲህ ምንም ነገር የሚያስፈራ ነገር የለም። ተደብቀን እናይሻለን ማለት ነው።
እዚህ ጋር አንተ እንደቀጠርከው ነው የሚያውቀው ማለት ነው።
በሴት ነው ያወራነው፣ ግን ሌላ ሴት ምናምን ነገር ነው በቃ ተመችተኛል ምናምን ብላ ነው የቀጠረችው። እና ሌላ ነገር አስበው ነው የሚመጣው። እንግዲህ የሚፈጠረው ነገር እንግዲህ ያው ማየት ነው።
ስለዚህ ራሴን ደበቅ ማድረግ አለብኝ።
ራስሽን ተቆጣጠሪ።
ደህና ነህ? አዎ። ሰው እንደሚመጣ መጣ። እግሬ የሌለ ይመስሎኝ ነበር። እግሬ የሌለ ይመስሎ ነበር ወይ? ማትገኝ መስሎ ነበረ። ድምፅን ስታጠፋ ስልክ ስትቀይር ምናምን።
ስልኬን ከየት አገኘሽ?
ማግኘት ባልቻልኩት መጠን አገኘሁ። በቃ ስልኩን ብቻ አይደለም ሙሉ ንብረቴን አግኝቻለሁ። ድካሜን፣ እድሜን የጨረስኩበት፣ ሴትነቴን የጨረስኩበትን አግኝቻለሁ።
ይሄማ ሊሆን አይችልም።
ሆነ ሆነ ሆነ። እንግዲህ እኔ ከጀርባዬ በጣም ብዙ ሰው አለ። ይኸውልህ አላህ ያያል። እሺ እንዳንተ ክፋት አይደለም፣ አላህ ያያል። አንተ ብዙ ነገር ጥረህ ነበረ። እኔ ግን ብዙ እንኳን ሳልደክም ነው ያገኘሁት። ብዙ ሳልደክም፣ ሳልከፍል፣ ገንዘቤን ሳላወጣ አላህዬ ይኸውልህ በቃ ካሰኝ አለ አይደለ? አንተ ማንም የላትም ብለህ ሰው ስለሌለኝ ከጎኔ ማንም እንደሌለ ስለምታውቅ ልትጫወትብኝ ፈልገህ ነበረ። ግን አላህ ይሄን አላደረገም። በቃ አሳካሁት። ከጎኔ በጣም ብዙ ሰዎች አሉ። አዎ ብቸኛ ልሆን እችላለሁ፣ ግን በጣም ብዙ ሰዎች አሉኝ ሊረዱኝ የሚችሉ ህሊና ያላቸው እንዳንተ ድፍን ያልሆኑ በጣም ብዙ ሰዎች አሉ። ቅድም ከደቂቃዎች በፊት አንድ ሰው አላገኝም ለስራ ጉዳይ ምናምን ብለህ የፈረምከው ወረቀት የስራ ሳይሆን ቤቱን የማዞር ነው።
አዎ። አንቺ
ዞር።
እገልሻለሁ፣ እገልሻለሁ። እገልሻለሁ አንቺ።
ደህና ነሽ አንቺ?
ደህና ነኝ። ይኸውልህ ሰው አለኝ፣ በጣም ብዙ ሰው አለኝ። አንተ ሞኝ ነህ፣ በጣም ጅል ነህ፣ ደደብ ነህ። አንብበህ አትፈረምም ነበር ህሊና ካለ ይኸውልህ እኔ ሰራሁልህ። ይኸውልህ
ሁሉም ነገር አሁን የወሰድከው ሁሉም ነገር ተመልሶልሃል።
ምን አለ ይሄን እናቴን ባየች ኖሮ።
ችግር እፈጥራለሁ ካልክ ወደ ህግ ነው የምንሄደው፣ ገባህ? ስለዚህ ምንም ነገር እሷ ላይ ለማድረስ ከአሁን በኋላ እንዳትሞክር።
አታለላችሁኝ ማለት ነው።
ከቤቷ ውጣ፣ ገባህ? አንድ ሳምንት ጊዜ ብንሰጠው አይበቃው? ከቤቷ ውጣ። ከመጀመሪያ ጀምሮ እሷ
አንድ ሳምንት አይደለም አንድ ደቂቃ እንዲቆይ አልፈልግም ከዚህ በኋላ። የኔን እድሜ ጨርሰህ አንተ የተደላደለ ህይወት ልትኖር አትችልም።
ቪዲዮ የተቀረጸ ማስረጃ አለ።
ይኸውልህ።
ምንም ነገር አደርጋለሁ ካልክ
በቃ ጨርሻለሁ ብለህ አንተ የራስህን ህይወት ልትኖር ኧረ ልትበላ።
ስለዚህ በቃ ካሁን በኋላ እሷ ጋር እንዳትደርስ ቤቱን ለቀህ ውጣላት በአንድ ቀን ውስጥ እሺ። በቃ መሄድ ትችላለህ። ድጋሚ እሷ ጋር ለመምጣት እንዳትሞክር። ደህና ነሽ?
ደህና ነኝ እኔ። እገድል ነበር እኮ።
ስራውን በስነ ስርዓት መጀመር እንችላለን ማለት ነው።
በቃ ደስ ይለኛል። መልካም።
እሺ፣ አመሰግናለሁ በጣም።
እሺ፣ አመሰግናለሁ።
ስለ ቸኮልኩ ነው እሺ፣ እንጂ ትንሽ ቁጭ ብለን ሻይ ቡና ብንል ደስ ይለኝ ነበር።
ችግር የለውም። ሌላ ጊዜ በሰፊው እንላለን።
በቃ እሺ፣ አመሰግናለሁ። እሺ። እንግዲህ ያው ሁሉንም ነገር ጨርሰን እንግዲህ ፋይልሽን ተረከቢን አስፈረመ ነው ማለት ነው። እንግዲህ ያው አሁን ቤትሽ የራስሽ ሆኗል ማለት ነው።
አዎ እንግዲህ ያው መኖር ከተጀመረ ወዲህ የራስ ነው እንጂ።
እንግዲህ ያው በጣም ብዙ ልፋቶች ነበሩ፣ ውጣ ውረዶች ነበር። ያው
ኧረ በጣም እኔ እንደ ሀቁ እውነት ነው የምልህ። እኔ እንጃ እውነት እውነት የሚሳካ አልመሰለኝም ነበር። ብዙ እምነትም አልነበረኝም። ያው አማራጭ ስላጣሁ ብቻ እናንተ ጋር መጣሁ እንጂ የሆነ በቃ ያው እንግዲህ በስሙ እንዳለመሆኑ ምናምን ስለሰማሁኝ በቃ ተስፋ ቆርጬ ነበረ።
Okay፣ ይመለስ ላይመለስ
Process ሁላ ጀምሬ ነበረ። በቃ ተመልሼ ልሂድም ብዬ አሰብኩኝ። አሁን ድጋሚ አስራ ምናምን ዓመት እድሜን ጨርሼ ሴት ነኝ፣ በዛ ላይ የራሴ ህይወት ያስፈልገኛል። መልሼ አሁንም እዛ ሄጄ መሄድ በቃ የሆነ ሞት መሰለኝ። እዚሁ በቃ ቡና ቤትም ቢሆን እየሰራሁኝ በቃ ራሴን ላስተዳድርም ብዬ አስብና ደግሞ በቃ የሆነ ግራ የተጋባ ስሜት ውስጥ ነበርኩኝ። በቃ መወሰን አቅቶኝ ነበረ። በጣም ተጨንቄ ነበረ።
ፈጣሪ ረድቶን እንግዲህ እኛም እንግዲህ ያው ንብረትሽን ለማስመለስ ችለናል ያለምንም ችግር።
አልሐምዱሊላህ በጣም ደስ ብሎኛል። በጣም ወይኔ በቃ እንዴት ብዬ ልግለጽልህ? በጣም ነው ደስ ያለኝ። የሚገርምህ ነገር ቤቱን በደንብ ፏ አድርጎ ነው ያሰራው። አይተኸው የለ?
ቤቱ በጣም
አዎ፣ ሳልሰራ ሁላ የምኖርበት ነው። በቃ በሚከራይ ቤቶች አሉ።
ከፈለሽ አከራይተሽ ሙሉ ቤት ኮንዶሚኒየም ተከራይተሽ መኖር ትችላለሽ።
አዎ፣ ሰው እየፈለግኩ ነው እንደውም። ኧረ እኔ ከፊት ኖሬ ከኋላ ያሉትን ሰርቪሶችን እያከራየሁ መኖር እችላለሁ። አሪፍ አድርጎ ነው የሰራው ለራሱ አስቦ ስለሰራው።
ስለዚህ ምንም ችግር የለብሽም።
በጣም ነው በቃ በጣም ነው ደስ ያለኝ። በጣም በቃ ተክሼ ያለሁ የተበደልኩትን ያክል ተክሼ ያለሁ። ትዳር ነገ ይመጣል። እሱ ቢሄድም በቃ ንብረቴን አግኝቻለሁ። የደከምኩበትን፣ እድሜ የጨረስኩበትን፣ መልኬን ያጣሁበት በቃ እኔ በጣም ደስተኛ ነኝ። አልተማርኩም፣ ትምህርቴን ትቼ ነው የሄድኩት። በቃ እንዴት ብዬ እንደማስረዳህ አላውቅም። በጣም ነው ደስ ያለኝ። በቃ
ብቻውን ደስተኛ ሁኚ ያው ንብረት ስለተመለሰ እና ያው ተመልካቾቻችን ከአንቺ ብዙ ነገር መማር ይፈልጋሉ እና ማስተላለፍ የምፈልጊው መልዕክት ካለ?
እንዳይሞኙ ነው በቃ እንዳይፎገሩ። እዚህ ጋር ስመጣ ምናምን በቃ ትዳር ማሰብ ያለባቸው እንደው አረብ ሀገር ሄደውም ቢሆን ቢችሉ ባይሄዱ፣ ከሄዱም በቃ ከመጡ በኋላ ይደርሳል ሁሉ ነገር በቃ እንጂ እሱ እዚህ ኖሮ ምናምን በቃ ልጅ ኖሮ እንኳን የማውቃቸው ብዙ አሉ። ወልደው ምናምን በቃ ልጆቻችን ማሳደጊያ ብለው ሄደው እሱ ልጆቹን ያነሳና ወይ ለቤተሰቦቹ ይሰጣል ወይ ለእሷ ቤተሰብ ይወረውራል። በዛ እሱ ሌላ ኑሮ መኖር ይጀምራል። እንደዚህ አይነት ነገር ብዙ አይቻልም እና እንዳይፎገሩ ከዚህ ምድር ላይ እኔ እንጃ እንደው ሁሉም ሰው ውሸታም ነው እንዳለ ደግሞ እንደናንተ አይነት ወንድም አግኝቻለሁ። እና በቃ አለ አይደል በቃ መጠንቀቅ አለባቸው። በጣም ብልጥ መሆን አለባቸው ሴቶች በጣም በጣም በቃ እኛ ሞኞች ነን። ሰው ስናምን ከልባችን ነው በቃ እስከ ጥግ ነው ራሳችንን አሳልፈን እስክንሰጥ ድረስ እና በቃ መጠንቀቅ አለብን። ብልጥ መሆን አለብን በጣም።